ኦ ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሣህሎ።
በወልድ ስም በመንፈስ ቅዱስ ስም በአንድ አምላክ እናምናለን። አምነን ጠላታችን ሰይጣንን እንክድሃለን። ለዚህም ምስክራችን ቅድስት ቤተ ክርስቲያን ናት። በጻድቁ በረከት ለመባረክ የእግዚአብሔርን ጸጋና በረከት ለማግኘት ከሩቅም ከቅርብም የተሰባሰባችሁ የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች በኃያሉ አምላካችን በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ምሕረትና ቸርነት የባሕርይ ገንዘቡ የሆነ የአባቶቻችን አምላክ የእኛም አምላካችን እግዚአብሔር በቸርነቱና በምሕረቱ ጠብቆ እንደ በደላችንና እንደ ስራችን ሳይሆን እንደ ቸርነቱ ወደ ቅድስናው አደባባይ ሰብስቦ በአንድነት እንድንሰባሰብ ቅዱስ የሆነውን የእግዚአብሔር ቃል እንድንማር እንድንባረክ ስለፈቀደልን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ወእሁቦሙ ስመ ዘኢይጠፍእ ለዝሉፉ፣ ለዘላለም የማይጠፋ ስምን እሰጣቸዋለሁ። ከእኔ ጋር በሉ እስኪ፣ ለዘላለም በሉ እስኪ። የማይጠፋ ስምን እሰጣቸዋለሁ። በትንቢት መነጽር የተናገረው በመንፈስ ቅዱስ አናጋሪነት ልዑለ ቃል ነቢዩ ኢሳይያስ ነው። አናጋሪው መንፈስ ቅዱስ ነው። ለዘላለም የማይጠፋ ስምን በቤቴና በቅጥሬ ለሚኖሩ ሰንበቴንም ለሚያከብሩ እንደ ቃሌም ለሚሄዱ ፍቅሬን በልቡናቸው ቃሌን በአንደበታቸው ለማይለዩ እነሆ ለዘላለም የማይጠፋ ስምን እሰጣቸዋለሁ ይላል። አምላካችን እግዚአብሔር ስለ ስሙ የተመሰገነ ይሁን። ዛሬ ለመክበር በእግዚአብሔር ለመባረክ ከሩቅም ከቅርብም ተሰባስበን በዚህ በቅድስናው አደባባይ የተገኘነው የእግዚአብሔር ልጆች የማይጠፋ ስም ከተሰጣቸው፣ ለዘላለም ክብሩ ካልተቀነሰባቸው፣ በአምስቱ የመንግሥተ ሰማያት የበረከት ቦታዎች፣ በ15ቱ የገነት የእድል ተካፋዮች ከሆኑት፣ ሰው ሲሆኑ እንደ መላእክት፣ ምድራውያን ሲሆኑ እንደ ሰማያውያን ተፈጥረው እንደ ማንኛውም ሰው የሚያልፉ ሲሆኑ በሚያልፈው አካላቸው ለማያልፍ ሰማያዊ ስራ የኖሩ ታላላቅና ክቡራን ከምንላቸው ከምንኮራባቸውና ከምንመካባቸው ቅዱሳን አባቶቻችን አንዱ የቅዱሳን ሁሉ አባት የቅዱሳን ሁሉ መሪ ተብለው የሚታወቁት ታላቁ ጻድቅ አቡነ ገብረ መንፈስ ቅዱስ ምንም እንኳን የዕረፍት በዓላቸው በመጋቢት 5 ቀን የሚከበር ቢሆንም እንኳን ቅድስት ቤተ ክርስቲያናችን ባላት ቀኖናዊ ስርዓት መጋቢት 5 ቀን የሚከበሩ በዓላት ወይም በመጋቢት ወር የሚውሉ በዓላት በአብይ ጾም ውስጥ ስለሚውሉ፣ በአብይ ጾም ውስጥ ደግሞ ተድላ ደስታ ማድረግ ስለማይገባ፣ በመብል በመጠጥ ብዙ ማሳለፍ ስለማይገባ የጾም ጊዜ ስለሆነ አባቶቻችን በአብይ ጾም የሚውሉ በዓላት ጾሙ ካለፈ በኋላ እንዲውሉ በተደነገገው ሕግ መሰረት የጌታችንና የመድኃኒታችን የኢየሱስ ክርስቶስ የስቅለት በዓል መጋቢት 27 የሚውለው ጥቅምት 27፣ የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ የዕረፍት በዓል በመጋቢት 5 ቀን የሚውለው ጥቅምት 5 ቀን እንዲከበር በተወሰነው መሰረት ዛሬ የምናከብረው የዕረፍታቸው መታሰቢያ የሆነውን የመጋቢት 5 ቀንን የበዓል መታሰቢያ ነው። የዚህን ጻድቅ እና በረከት አምላካችን በቸርነቱ ያድለን። ጻድቁ አባታችን ቅድም እንዳልነው ለዘላለም የማይጠፋ ስም የተሰጣቸው፣ በእግዚአብሔር መንግሥት የክብር ዙፋን ክብር ያላቸው፣ በቃል ኪዳናቸው ኃጥእ ጻድቅ፣ ታላቅ ታናሽ፣ አማኝ የማያምን ሳይሉ ሁሉንም በእግዚአብሔር ፍቅር ማዳን ማማለድ የሚችሉ የእግዚአብሔር እንደራሴ የበረከት አባት ናቸው። አምላካችን የጻድቁን በረከት በቸርነቱ ያድለን። እንደሚታወቀው መቼስ የመልካም ስራ ምንጩ በረከት ነውና እናትና አባታቸው፣ አባታቸው ስምዖን እናታቸው አቅሌስያ ትባላለች። ትውልድ ሀገራቸው እስክንድሪያ ላይ ላይ ግብጽ ተብሎ ይጠቀሳል። በዛ አካባቢ በደግነት በቅንነት እግዚአብሔርን በማምለክ በፍቅር በአንድነት ይኖሩ የነበሩ ደጋግ የእግዚአብሔር አገልጋይ ምዕመናን ነበሩ። እናትና አባታቸው ለትዳራቸው ታማኝ የሆኑ፣ እግዚአብሔርን በፍቅር የሚያከብሩ፣ እምነታቸውን ያጸኑ፣ በትዳራቸው ሕይወት ሲኖሩ የራሳቸውን ድርሻ ለራሳቸው፣ የእግዚአብሔርን ድርሻ ለእግዚአብሔር፣ የድሆችን ድርሻ ለድሆች በመስጠት የሚታወቁ ደጋግ ሰዎች እንደነበሩ የጻድቁ ገድል ታሪክ ይነግረናል። በዚህ ሕይወት ውስጥ እየኖሩ ልጅ አጥተው ይቸገሩ እንደነበረ ደግሞ ታሪካቸው ይናገራል። ስምዖን ወአቅሌስያ እለ ነበሩ በንሂሳ በኃጢአ ውሉድ በከዩ መጠነ ዓመታት 30 ይላል። ልጅ በማጣት የተቸገሩበት ጊዜ 5 ዓመት፣ 10 ዓመት፣ 15 ዓመት አይደለም፣ ለ30 ዓመት በትዳር አንድ ሆነው ሲኖሩ ግን ልጅ አልነበራቸው። መቼስ ምዕመናን የቅዱሳኑ ታሪክ ሲነገረን፣ የአባቶቻችን የሕይወት ታሪክ ሲነገረን እኔስ ጽናቴ ምን ያህል ነው ብለን በትዳራችሁ፣ በሕይወታችን፣ በክርስትናችን፣ በእምነታችን ጸንተን ለመኖር ነው ዓላማው። የዚህ ታላቅ አባት የቅዱስ ስምዖንና የዚህ ታላቅ እናት የቅድስት አቅሌስያ የትዳር ሕይወት በፍቅር የተሞላ ቢሆንም፣ በሀብት በበረከት የተባረከ ቢሆንም፣ እግዚአብሔርን በመፍራት የከበረ ቢሆንም ልጅ ስላላገኙ የውስጥ ሕመም ነበረባቸው ይላል። ለ30 ዓመት ያህል እግዚአብሔርን ባለማጉረምረም ባለመጠራጠር ተስፋ አድርገው ጸንተው ይኖሩ ነበረ። 30 ዓመት ሲሞላቸው በአፍ መለብለብ ብቻ ሳይሆን ከልብ በሆነና በተመስጦ ማመስገን። ጣዕመ ዝማሬ ማለት ደግሞ በምናመሰግነው ምስጋና መመሰጥ፣ እንዲጣፍጠን ከምንበላው ምግብ ከምንጠጣው ውሃ ይልቅ ምስጋናው የበለጠ እንዲጣፍጠን መሆን። እነዚህ ደረጃዎች የወጣኒነት ደረጃዎች ይባላሉ። ሁለተኛው ማዕከላዊ ወይም የንጽሐ ሥጋ ደረጃዎች ይባላሉ። ሁለተኛው የንጽሐ ሥጋ ወይም ደግሞ የማዕከላዊ ደረጃዎች የሚባሉት አራት ደረጃዎች አሏቸው። እነዚህ ደግሞ በንጽሐ ነፍስ የሚገኙ ወይም ደግሞ በማዕከላዊነት የሚገኙ ደረጃዎች አራት ደረጃዎች አሏቸው። አንብዕ ማልቀስ ያለማቋረጥ፣ የክርስቶስን ፍቅር እያሰቡ፣ ቀራንዮን እየተመለከቱ፣ ለሰው ልጆች የከፈለውን ዋጋ እያሰቡ እንባ ያለማቋረጥ ማልቀስ። ኩነኔ ራስን ደካማ አድርጎ እየወቀሱ ለእግዚአብሔር ክብር ማስገዛት። ፍቅር እግዚአብሔር ሲፈጥር ያልተጸየፈውን በእኩልነት ሁሉንም መውደድ። አራተኛው ሁሰት ማለት በዚህ በምድር ላይ ሆኖ ስጋ ለብሶ ግን በሐሳብ ሰማየ ሰማያትን መጥቆ ወጥቶ ጽርሐ አርያምን እየተመለከቱ መንበረ ልዑልን እያዩ የእግዚአብሔርን ክብር በሕሊና መግለጽ። እነዚህ የማዕከላዊ ደረጃ ይባላሉ ወይም የንጽሐ ነፍስ ደረጃዎች ይባላሉ። ሶስተኛው የፍጹም ወይም የንጽሐ ልቡና የሚባሉ ደረጃዎች ደግሞ ሶስት ናቸው። እነዚህ ደረጃዎች በንጽሐ ልቡና የሚገኙት ደግሞ የመጀመሪያው ቅዱሳን አባቶቻችን ለንጽሐ ልቡና የመጀመሪያው ደረጃ ሲደርሱ ነጽሮተ መላእክት ይደርሳል። መላእክትን መመልከት፣ መላእክትን ማየት፣ እንደ ጓደኛ ማነጋገር፣ እነ ዑራኤልን፣ እነ ሚካኤልን፣ እነ ገብርኤልን በጓደኛ ደረጃ መወያየት፣ መነጋገር፣ ከቅዱሳን መላእክት ጋር አብሮ መዘመር፣ የቅዱሳንን ከተማ ሚስጥሩን ማወቅና መረዳት፣ ይሄ የፍጹማን አባቶቻችን ለንጽሐ ነፍስ ሲደርሱ የመጀመሪያው ደረጃ ከአስሩ ማዕረጋት ከንጽሐ ልቡና ደረጃ ወይም ከፍጹምነት ደረጃ የመጀመሪያውን ደረጃ ሲደርሱ መላእክትን ይመለከታሉ፣ ከመላእክት ጋር ይዘምራሉ፣ የመላእክትን ከተማ ያውቃሉ። ሁለተኛው በንጽሐ ልቡና ወይም በፍጹምነት ደረጃ ሁለተኛው ተሰጥሞ ብርሃን፣ በብርሃን የክብር ዙፋን ላይ መቀመጥ። መቼስ አሁን ይሄን ለመግለጽ ይከብዳል፣ እኛም ስላልደረስንበት አባቶቻችን ስለነገሩ ከምን ነግራችሁ ውጭ እኛም አልደረስንበትም፣ እኛም አናውቀው። ለዛ ደረጃ እንድንደርስ እሱ ይርዳን። የእግዚአብሔር ልጆች ይርዳን በሉ። ምን ይሳነዋል? ተሰጥሞ ብርሃን ማለት በመላእክት ክብር እኩልነት፣ በመላእክት ምስጋና እኩልነት ዘላለማዊ አምላክን በክብር ከመላእክት ጋር ማመስገን። የመጨረሻው ቅዱሳን አባቶቻችን ቅዱስ ብለን የምንጠራቸው ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ቅዱስ ብላ የምትጠራቸው ቅዱሳን የመጨረሻው በንጽሐ ልቡና ወይም ደግሞ በፍጹምነት ደረጃ የመጨረሻው ማዕረግ ከዊነ እሳት ይባላል። ምን ይባላል? ከዊነ እሳት። ሰው ሲሆኑ አካላቸው ከስጋዊ ተግባር ተቀይሮ ወደ እሳትነት መቀየር፣ አጋንንት እነሱ ባሉበት አካባቢ መቅረብ አይችሉም። ምን ስለሆኑ? ለከዊነ እሳት ስለደረሱ ይጋረፋሉ። ኃጢአተኞች ወደ እነሱ መጥተው ሲማጸኑ ኃጢአታቸው ይፋቅላቸዋል፣ ለከዊነ እሳት ደርሰዋልና። በሽተኞች ወደ እነሱ ሲመጡ የረገጡትን መሬት ሲነኩ ይፈወሳሉ። ልብሳቸውን ሲነኩ ይፈወሳሉ። እነ ቅዱስ ጳውሎስ በልብሳቸው፣ እነ ቅዱስ ጴጥሮስ በጥላቸው፣ ሊቃውንቱ እመቤታችንን ሲያከብሯት ማርያም ለጴጥሮስ ጽላሎቱ ወለጳውሎስ ሰበኑ፣ እመቤታችን የጴጥሮስ የጥላው ፈውስ፣ የጳውሎስ የልብሱ መድኃኒትነት አንቺ ነሽ ይሏታል እመቤታችን። አመስግኗት የእግዚአብሔር ልጅ። ቅዱስ ጴጥሮስ በሚጓዝበት ሰዓት ጥላው ያረፈባቸው በሽተኞች በሙሉ ይፈወሱ ነበረ። ቅዱስ ጳውሎስ ደግሞ የልብሱ ዘርፍ የነካው በሽተኛ ሁሉ ይፈወስ ነበረ። የእግዚአብሔር ልጆች እኛ ቅዱስ የምንላቸው በዚህ ደረጃና በዚህ መከራ ውስጥ አልፈው ለመጨረሻው ለንጽሐ ለመጨረሻው ለቅድስና ማዕረግ ለፍጹምነት የደረሱ ናቸው። ከነዚህ ደረጃዎች መካከል የደረሱት አባት ታላቁ አባት አቡነ ገብረ መንፈስ ቅዱስ አንዱ ናቸው። ዛሬ የምናከብራቸው በዚህ በቅድስና በተጋድሎ በሚኖሩበት ሰዓት ከተጋድሏቸው አንዱ በዚህ በዝቋላ ውስጥ በታላቁ ገዳማችን በበረከት ቦታችን በሚኖሩበት በሚያገለግሉበት ሰዓት ታች ከተራራው ወደ ላይ ለመውጣት ሲጓዙ አገልግሎታቸው፣ ተጋድሏቸው፣ ፍቅራቸውን በማየት የኔና የእናንተ አምላክ አኃዜ ዓለም ሥላሴ በሶስት ደካማ ሰዎች አምሳል እዚያ ወንበር የምትባል ቦታ አለች። እዛች ላይ ቁጭ ብለው አገኟቸው ይላል። አቡነ ገብረ መንፈስ ቅዱስ ሲሄዱ ሶስት ሰዎችን ሲያዩ ባህታውያን ዛሬን አድርገውና ሰው ሲያዩ ወደ ጫካ ይሰውራሉ። እንዳይወደሱ ውዳሴ ከንቱ እንዳይሆንባቸው ለመደበቅ ሐሳባቸው ሲያምታታ ሲያማትር ስሉስ ቅዱስ ሰማይና ምድርን በፈጠረ በእግዚአብሔር አማጽነንሃል። እኛ ሽማግሌዎች ነን፣ ደካሞች ነን። አንተ ደግሞ ስናይ ወጣት ነህ። እባክህ ተሸከመንና ትንሽ ሸኘን አሏቸው ይላል። ማንን የላችሁም? ማንን? አቡነ ገብረ መንፈስ ቅዱስ። ማን ነው ለማኙ? ሥላሴ። ሰማይና ምድርን በመሃል እጁ የያዘው አምላክ እግዚአብሔር ፍቅር ሲኖረው ከሰው ጋር እስከዚህ ድረስ ወርዶ ፍቅሩን ይገልጻል። አይ ደስታ! እግዚአብሔር ክብሩ የተመሰገነ ይሁን። እግዚአብሔር የእግዚአብሔር ልጅ የእግዚአብሔር ፍቅሩ እኛን የመውደድ ምልክቱ ፍቅሩ እኛን ከመውደዱ የተነሳ በብረት በጨርቅ ተጠቅሎ በበለስ ቅጠል ተጠቅሎ በብረት ተኝቶ እንደ ሕፃናት ሲያለቅስ እንመለከተዋለን። እግዚአብሔር እኛን ከመውደዱ የተነሳ ከቅዱሳኑ ጋር አብሮ እዘሉኝ ተሸከሙኝ ሲል ፍቅሩን ሲገልጽ እናየዋለን። በአብርሃም ደጃፍ የተገኙ ሥላሴዎች ዛሬም በዚህ በዝቋላ ተራራ በዚያ በአቀበት ወር ላይ ሥላሴ አቡነ ገብረ መንፈስ ቅዱስን ስለ እግዚአብሔር ብለህ ሸኘን አሏቸው ይላል። ጻድቁም አባት ደግ ርኅሩህ ስለሆኑ ቅዱሳን ማንንም ሰው ስለማይንቁ እሺ እግዚአብሔር ካስቻለኝ አሉና ጎንበስ ብለው አብን በትከሻቸው ተሸከሙ። ደስ አይልም? ሲሄዱ በእግራቸው መሄዳቸው አይታወቃቸው። ግን ማን ተሸከማቸው እንበል? ሥላሴ ገብረ መንፈስ ቅዱስን ተሸከሙ ወይስ ገብረ መንፈስ ቅዱስ ሥላሴ ተሸከሙ? ማን ተሸከመ? ሥላሴ ተሸከሟቸው እንጂ እሳቸው ያዘሏቸው መሰላቸው። አጋዕዝተ ዓለም ሥላሴ እኛን ፈጥሮ የሚገዙ አምላክ ግን እሳቸውን በክብር በሚፈልጉት ቦታ ወስደው እዛ ሲደርሱ የወረዱ መስለው ቁጭ አሉ ይላል። ሂድ ደግሞ ወንድሜን አምጣልኝ አሉ። ወልድን ደግሞ ተሸክመው አመጡ። አሁንም አልደከማቸው። ደግሞ ያኛው ደግሞ ሂድና ወንድሜን አምጣልኝ አሉ። መንፈስ ቅዱስ ተሸክመው አመጡ። ልክ እዛ ሲደርሱ ሶስት ጊዜ ተመላልሰው ሶስት ሰው ያመጣው መስሏቸው ሲደርሱ ግን አንድ አካል አዩ ይላል። መልሰው ደንግጠው ሲመለከቱ ሶስት አረጋውያን ተመለከቱ። ግራ ገብቷቸው አሁንም ሲያዩ አንድ አካል የሆነውን አምላክ አዩት። ሥላሴን በአንድነትና በሶስትነት በአይነ ስጋቸው ማየት የቻሉ አባት ናቸው። እግዚአብሔር ስሙ የተመሰገነ ይሁን። አቡነ ገብረ መንፈስ ቅዱስ ግራ ገባቸውና ጠየቁ። ጌቶቼ ከየት የመጣችሁ ናችሁ? መዓዛችሁ ይጣፍጣል፣ ልብን ይሰውራል። በሕይወቴ እስከ አሁኑ ዕለት ድረስ እንደዚህ አይነት መዓዛ አሽትቼ አላውቅም። ይሄ መዓዛ የተለየ ነው። ከየት የመጣችሁ ናቸው ብለው ሲጠይቁ ነው ሥላሴ በአንድነት በሶስትነት ለአባታችን በሥላሴ ስዕል ፊት ተንበርክካ አምላኳን እግዚአብሔርን ለመነች ነው የሚለው። አምላኬ ሆይ የጠየቀችው ጥያቄ ግልጽና ለሁላችን አስተማሪ የሆነ ጥያቄ ነው። ማህፀኔን ባርከህ አንተን የሚያመሰግን መንግስትህን የሚወርስ ደግሞ ለወንጌልህ የቀና ደግ ልጅ ስጠኝ። ነገር ግን የምወልደው ልጅ አንተን የማያገለግል ለመንግስተ ሰማያት የማይበቃ ከሆነ ግን ለዲያብሎስ የግብር አስፈጻሚና ለሲኦል መሙያ መውለድ አልፈልግምና ማህፀኔን ዝጋው ብላ ለመነች ይላል። እናቶቻችን በእውነት ወደ እግዚአብሔር ቤት መጥተን ምን ብላችሁ ነው የምትጸልዩት? ልጅ ስጠን ብላችሁ ስትጸልዩ፣ አባቶቻችን ልጅ እንዲሰጣችሁ እግዚአብሔርን ስትጠይቁ ልጅ መውለድ ብቻ ነው ዓላማችሁ ወይስ የተወለደው ልጅ በእግዚአብሔር ቤት በፍቅር የሚያድግ፣ እግዚአብሔርን በፍቅር የሚያገለግል፣ ለእምነቱ ቀናኢ የሆነ፣ በምድርም ስለ እግዚአብሔር አንድነት ሶስትነት የሚመሰክር፣ በሰማይም ደግሞ የእግዚአብሔር መንግስት ወርሶ የሚኖር ልጅ ነው የምትፈልጉት ወይስ በጣም ባለጸጋ የሆነ፣ ዝነኛ የሆነ፣ ሰካራም የሆነ፣ በገንዘቡ ራሱን የሸጠ፣ እግዚአብሔርን የረሳ ሰው ምን አይነት ሰው ነው የምትፈልጉት? ስንጸልይ ስንለምን የምንለምነው የምንጸልየው ጸሎት ከቅድስት አቅሌስያ ልንማር ይገባናል። ጽናትን፣ መታገስን፣ ፍቅርን፣ አንድነትን፣ በእግዚአብሔር ላይ መጽናትን ከቅዱስ ስምዖንና ከቅድስት አቅሌስያ ልንማር ይገባል። ይህን ብላ ስትጸልይ ቅድስት አቅሌስያ ስሉስ ቅዱስ ሶበ ነፍሑ በውስተ ከርሣ ተወልደ እምኔሆሙ ቀናየ አናብስት 60 በኃይለ አምላኩ ዘይሰሪ አበሳ። እናታችን ቅድስት አቅሌስያ በሥላሴ ስዕል ፊት ቁማ ወድቃ ስትማጸን ልመናዋን እግዚአብሔር ሰማት። ጥያቄዋን እግዚአብሔር ተቀበላት። መልስም ወዲያው አገኘች ይላል። የመልሷ ፍጻሜ የሆንላት ዘንድ ስሉስ ቅዱስ በማኅፀኗ እፍ አሉባት ይላል። እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር መባረክ ለራስ ብቻ አይደለም። የእግዚአብሔር ልጆች፣ አገርን ይባረካል፣ ሕዝብን ይባረካል፣ ቤተ ክርስቲያን ትባረካለች፣ ሕፃናት ያድጋሉ፣ ምድር በረከት ታገኛለች። ይቺ እናት በጸለየችው ጸሎት፣ በለመነችው ልመና እግዚአብሔር ጥያቄዋን ተቀብሎ ማኅፀኗን ባረከላት፣ ጥያቄዋን መለሰላት። ታላቁ ጻድቅ አቡነ ገብረ መንፈስ ቅዱስ መጋቢት 29 ቀን ተጸነሱ ይላል። እግዚአብሔር ስሙ የተመሰገነ ይሁን። መጋቢት ማነው 29 ተጸንሰው ልክ ጌታችንና አምላካችን በተወለደበት የእኛም የመወለጃ የዳግም መወለጃ ቀን በተባረከበት ዘመነ ሐዲስ ተብሎ በሚጠራው በዚህ በበረከቱ ቀን ታኅሳስ 29 ተወለዱ ይላል። እግዚአብሔር ስሙ የተመሰገነ ይሁን። ይቺ በመካንነት የኖረች፣ ሰዎች ሁሉ ጣታቸውን ሲቀስሩባት የኖሩ፣ ሲዘብቱባት የኖሩ እናት ስትወልድ ሰው ሁሉ በምክነት የኖረች ሴት 30 ዓመት መቼስ በትዳር እንደው በ20 ዓመት እንኳን ትዳር ያዘች ብንል ከትዳር በኋላ ደግሞ ስንት ዓመት ኖረች ማለት ነው ያለ መውለድ? ስንት ዓመት ኖረች? 30 ዓመት ኖረች ብትል ስንት ዓመት ሆናት? በ50 ዓመት በእኛው አስተሳሰብ እንኳን 50 ዓመት ከሆናት በኋላ መቼስ በእኛ ሀገር እንደምታውቁት ሰው አስቀድሞ ነው በእኛ ላይ በሩን የሚዘጋው። አእምሯችንን እንዲጠብ ተስፋ እንድንቆርጥ፣ ከዚህ በኋላ ኧረ አትድከሚ ዝም ብለሽ ነው ይላል። ልክ እሱ ፈጣሪ ይመስላል። አይ ከዚህ በኋላ ነው ያንተ ሚስት ትወልዳለህ ብለህ ነው አሁን ቆመህ የቀረኸው፣ እንደው አንድ ልጅ እንኳን ሳታገኝ በሞላ ሴት ይልሃል። ሰው ትወልድ፣ ሰይጣን ትወልድ፣ ጉድ ስትወልድ ሳያውቅ እግዚአብሔር የሚሳነው ነገር አለ? ሳራን በሽምግልና የባረከ፣ ኤልሳቤጥን በእርጅናዋ የባረከ፣ አቅሌስያን ተስፋ ሰዎች ከቆረጡባት በኋላ የባረከ እግዚአብሔር አይችልም እንዴ? እግዚአብሔር ልጆች፣ ይችላል። የደረቁ ማኅፀኖችን ባርኮ ልጅ ማስወለድ የሚችል እግዚአብሔር የደረቀችዋን ኢትዮጵያን ዛሬም ባርኮ በበረከት ማብዛት ይችላል። የእግዚአብሔር ልጆች፣ ብዙ ተስፋ የቆረጥንባቸው ነገሮች አሉ። በሀገራችን ላይ ብዙ ተስፋ ቆርጠናል። በባለስልጣኖቻችን ላይ ብዙ ተስፋ ቆርጠናል። በሕዝባችን ሞት፣ ግድያ፣ ሰቆቃ፣ ዘረፋ፣ ወንጀል በቀን በቀን እናዳምጣለን። ጆሮዎቻችን የሚያዳምጡት ደስታን ሳይሆን መርዶን ነው። ዓይኖቻችን የሚመለከቱት ሰላምን፣ ፍቅርን ሳይሆን አስከሬንና ደምን ሆኗል። የእግዚአብሔር ልጆች፣ እግዚአብሔር ይህን መለወጥ ይችላል አይችልም? ይችላል። እኛ እንመን። እግዚአብሔር መከራውን ወደ ደስታ፣ ሞቱን ወደ ሕይወት፣ ምክነትን ወደ መውለድ መቀየር የሚችል አምላክና እንዲቀይርልን እግዚአብሔርን አመስግኑት። የእግዚአብሔር ልጆች፣ እኒህ ታላቁ አባት በተወለዱበት ሰዓት ታዲያ ወዲያውኑ ከእናታቸው ማኅፀን እንደወጡ መንፈስ ቅዱስ ኃይልና ጉልበት ሆኗቸው ብድግ ብለው ተነስተው ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ለዘአውፅአኒ እምጽልመት ውስተ ብርሃን ወለዘሜጠኒ እሞት ውስተ ሕይወት ብለው እግዚአብሔርን አመሰግኑ። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። ከጨለማ ወደ ብርሃን፣ ካለመኖር ወደ መኖር ያመጣኝ ዘላለማዊ የሆነ እግዚአብሔር ስሙ የተመሰገነ ይሁን ብለው አመሰገኑ ይላል። እግዚአብሔር ስሙ የተመሰገነ ይሁን። እንደምታውቁት ሁላችን እንደተወለድን እናቶቻችንን ጡታቸውን እንድንጠባ እኛም ቢሆን የእናታችን ጡት ለመጥባት ነው የምንቸኩለው። የእግዚአብሔር አገልጋዮች በጸሎት የተወለዱት ደግሞ እንደ ጡት እንደ ምግብ የመጀመሪያው ምግባቸው የእግዚአብሔርን ስም ማመስገን ነው። እንዲህ ብለው በመጀመሪያ እግዚአብሔርን አመሰገኑ። 3 ዓመት ከእናት አባታቸው ጋር ከኖሩ በኋላ የእግዚአብሔር መልአክ ታላቁ የምስራች መልአክ ቅዱስ ገብርኤል ከእናት ከአባታቸው ነጥቆ ገዳም ወስዶ አስቀመጣቸው ይላል። አባ ዘመደ ብርሃን ከተባሉ አባት አብረው እየተማሩ ስርዓተ ገዳምን እያጠኑ ቅድስናን እየተማሩ ካደጉ በኋላ ከፍ ሲሉ ድቁና ቅስና ከያዙ በኋላ እግዚአብሔር በእጆቻቸው ታላላቅ ታምራትን መስራት ጀመረ። ዕውራንን ማብራት፣ ጎባጣን ማቅናት፣ ደንቆሮዎችን ማሰማት፣ ችግረኞችን ችግራቸውን መፍታት ጀመሩ ይላል። በዚህ ምክንያት ችግረኛ ሁሉ እየሄደ እግዚአብሔር እንዳያመሰግኑ ሰዓታቸውን ሲያጣብባቸው ወደ እግዚአብሔር ጥያቄ አቀረቡ። አምላኬ ሆይ ከዚህ ከውዳሴ ከንቱና አንተን ከማመሰግንበት ጊዜ ከሚያባክን ስራ እኔን ሰውረ ብለው ፈጣሪያቸውን ጠየቁ ይላል። በዚህ ሰዓት አሁንም ያው የቀድሞ መልአክ የእግዚአብሔር መልአክ ቅዱስ ገብርኤል ታዞ ከነበሩባት ሀገር በክብር ወደ ሀገራችን ወደ ኢትዮጵያ መጡ። እግዚአብሔር እንደነዚህ አይነት ቅዱሳንን እንድንባረክ፣ እንድንቀደስ፣ በቃል ኪዳናቸው እንድንድን ወደኛ ወደ ኃጢአተኞቹ ያመጣልን ስሙ የተመሰገነ ይሁን። በኢትዮጵያ መጥተው ለ100 ዓመት በባህር ውስጥ ተዘቅዝቀው ከዛም በላይ በተጋድሎ ብዙ ዘመናትን በጾም በጸሎት ኑረዋል። 30 አንበሳ በግራ ቀኛቸው፣ 60 አንበሳ በቀኝ፣ 60 ነብር በግራቸው ሆኖ ጓደኛ አጃቢ ሆኖ እሳቸው የባረኩትን መሬት አናብስቱ አናምርቱ እየተመገቡ አብረዋቸው ኑረዋል። እዚህ ሆነው በሰረገላ ወደ መንበረ ጸባዖት ይወጣሉ። ቅዱስ ለመባል የቅድስና ደረጃዎች አሉ። የእግዚአብሔር ልጆች 10 የቅድስና ደረጃ የሚባሉ አሉ። እነዚህ ሁሉ ደረጃዎች አልፈው ማደግ፣ መጨረስ፣ መብቃት የቻሉ የእኛ አባት የምንላቸው ቅዱስ የምንላቸው ቅዱሳን የምንላቸው አባቶቻችን 10ሩን ማዕርጋት ተሸጋግረው ለእግዚአብሔር ክብር የበቁ ናቸው። የእነዚህ ልጆች ያደረገን እግዚአብሔር ስሙ የተመሰገነ ይሁን። እንደሚታወቀው የቅድስና ደረጃዎች እንዳልኋችሁ የመጀመሪያው 3 ደረጃዎች ስሞች አሏቸው። ወጣኒነት፣ ማዕከላዊነት፣ ፍጹምነት ይባላሉ። በሁለተኛ ስሙ ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡና የሚባሉ ደረጃዎች አሉ። በወጣኒነት ደረጃ 3 ደረጃዎች አሉ። የወጣኒ ማለት ጀማሪ ማለት ነው። በጀማሪነት ደረጃ 3 ደረጃዎች አሉት። ጽማዌ ቸርነት ይገለጽልን። ከዚህ በኋላ ወደ ተራራ ወጥተው 100 ዓመት በተጋድሎ በነበሩበት ሰዓት እሳቸውን ሲያሰቃዩ የነበሩ አጋንንትን መባረክት ነጎድጓድ ታዞላቸው አጋንንትን ካጠፉ በኋላ በዚያ በታላቁ ገዳም ቃል ኪዳን ተቀብለዋል። አዎ ስምህን የጠራ መታሰቢያህን ያደረገ ዝክርህን የዘከረ ስሙን ልጁን በስምህ የሰየመ በአንተ ስም ቀዝቃዛ ውሃ እንኳን ቢሆን ስለ አምላከ ገብረ መንፈስ ቅዱስ ብሎ የመጸወተ ቢኖር እውነት እልሃለሁ እስከ 15 ትውልድ እምርልሃለሁ ብሏቸዋል። እንዲህ በሰረገላ ኤልያስ እንደ ቅዱስ ቂርቆስ መቃብርህንም በሰረገላ ኤልያስ አስቀምጠዋለሁ። መቃብሩ ቦ ዘይቤ በኢየሩሳሌም አጸድ ወቦ ዘይቤ ሀለው በከብድ። የአባታችን የአቡነ ገብረ መንፈስ ቅዱስ መቃብር እዚህ ነው የት ነው አይባልም። አንዳንዶች በምድረ ከብድ አለ ሲሉ፣ ሌሎች ደግሞ በኢየሩሳሌም ነው ያለው ይላሉ። እግዚአብሔር በልዩ ጥበቡ በልዩ ምስጢሩ ሰውሮ አስቀምጦታል። በዚህ በኢትዮጵያ በእንደነዚህ አይነት ቅዱሳኖች ተባርከን ቃል ኪዳናቸውን አምነን ጸንተን እንድንኖር እንደነዚህ አይነት አባቶችን የሰጠን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ለዘላለም ለዘላለም የማይጠፋ ስምን እሰጣቸዋለሁ። እንደምታውቁት የዘመናችን ስም ትናንት ባለጸጋ ተብሎ ነገ ድሃ የሚባል፣ ትናንት ባለስልጣን ተብሎ ነገ ተሻለ የሚባል፣ አንዳንዱ የራሱ ቤተሰብ ስሙን ሲያጠፋው፣ አንዳንዱ የራሱ ሀገር ሰው ስሙን ሲያበላሸው፣ ብቻ የእኛ ስም እንደምታውቁት ግራ የገባው ነው። በእግዚአብሔር የሚሰጥ ስም ግን ዘላለማዊና ሕያው ነው። በእኔ የሚያምኑትን፣ በቅድስና የጸኑትን፣ ሕጌን ያከበሩትን ለዘላለም የማይጠፋ ስም እሰጣቸዋለሁ። ከወንዶችና ከሴቶች ልጆች የበለጠ ልጆችን እሰጣቸዋለሁ። አንድ ሰው ቢወልድ በጣም ብዙ ወለደ የሚባል ከ40 ከ50 ይበልጣል እንዴ? ይበልጣል። እኛ ግን ዛሬ በዚህ በቅድስናው አደባባይ ተሰብስበን በእውነት ገብረ መንፈስ ቅዱስ እውነተኛ ጻድቅ ናቸው፣ ቅዱስ ናቸው፣ የበረከት አባት ናቸው፣ በቃል ኪዳናቸው እንድናለን ብለን የምናምንባቸው መቆጠር እንችላለን? አንችልም። እነዚህ ልጆች ነው እግዚአብሔር የሰጣቸው ለአባቶቻችን፣ የአባቶቻችን ልጆች ያደረገን እግዚአብሔር ስሙ የተመሰገነ ይሁን።